ሳሌህ አህመድና አፍዴራ፣ ጨውና ሳሌህ አህመድ፣ የበረሃው ሙቀትና የስራ እንቅስቃሴ እንጀራ ይሉት ነገር አገናኝቷቸው በላቡ አዳሪው አፍዴራ ተገኝቷል። ምግብ ያለ ጨው እንደማይጣፍጥ ሕይወትም ካለ ስራ ምኑ ያምርና። ሳሌህ ታዲያ ጨውን ለማምረት ብዙ ሂደቶችን ይጓዛል። በዚህ በሚያስደምም በረሃማ ስፍራ።
መጀመሪያ ይሄ ውሃ ከባህር ይመጣል። ከባህር መጥቶ እዚህ ይደረጋል። ሁለተኛ ላይ ይደረጋል። ሶስተኛ እዛ ጨው ማምረት ላይ ይሆናል። እዛ ጨው ማምረት ላይ ሲሆን ደግሞ ጨው አፍርቶ ቆፍረን እናወጣለን።
ተመልካቾች፣ አሁን የምንገኘው በአፍዴራ ሐይቅ ነው። አፍዴራ ሐይቅ እንግዲህ እንደሚታወቀው በጨዋማ ውሃ የተከበበ ሐይቅ ነው። ይህ ጨዋማ ውሃ ሀገሪቱ ለምግብ ግብዓትነት የምትጠቀምበትን ጨውን ሙሉ በሙሉ ከዚህ ነው ፍላጎቷን የምትሞላበት።
ላለፉት 2 አስርት ዓመታት ይህ ስፍራ የጨው ምንጭ ሆኖ ብዙ ባለሀብቶችን አፍርቷል። ብዙዎችም ተለውጠውበታል። የጨው ሀብቱን መሰረት አድርጋ የተመሰረተችው የአፍዴራ ከተማ በየወሩ ከ100 ሚሊዮን ብር በላይ ግብይት የሚካሄድባት ቦታ ብትሆንም እንደ ቢዝነስ ማዕከልነቷ አላደገችም። አፍዴራ በየወሩ ከ300 ሺህ ኩንታል በላይ ጨውን 450 አካባቢ አምራቾች አክሲዮን መስርተው ያመርቱባታል። በበረሃማው ስፍራ ሙቀት ሳይገድባቸው የሚያመርቱት ምርት ግን የውዝግብ ምንጭ ሆኖ ተጠቃሚነታቸው ላይ ጥያቄ የሚያስነሳ ነበር። አምራቾች እንደሚሉት ይህ አመራረት ጨው ከሐይቁ ወጥቶ ከደረቀ በኋላ ሳይታጠብ፣ በቂ አዮዲን ሳይረጭበት በቀጥታ ለገበያ ይቀርብ ነበር። በዚህ እሴት በማያስጨምር ስራ ግን ሌላ ድርጅት በርካሹ ተረክቧቸው ይህንኑ ስራ ሰርቶ በውድ ይሸጥ ነበር።
ለኛ በዚህኛው ማሽን፣ ማጠቢያ በሌለው ማሽን ገበያ ላይ ማቅረብ አትችሉም ብሎ ከተከለከለ፣ እንደ ዜጋ በዚህ በኩል ለሌላ ለአንድ ግለሰብ በአንተ ማሽን እንዲሸጥ ከተፈቀደ፣ እኛ 257 ለሱ ልንሸጥ፣ እኛ 529 ነበር የምንሸጠው፣ በራሳችን ማሽን አለ። ከሱ ጋር ያደረግነው ፋብሪካው ተገንብቶ ሲጠናቀቅ አሁን ኤስቢኤስ የሚሰራውን ስራ ልክ ስንደርስ ነው ሽያጭ ውስጥ መግባት የሚችለው። ማጠብ ያለው ይታጠባል። እዛ አላስፈላጊ የሆኑ ነገሮች መወገድ ያለባቸው ተወግደው ከዛ በኋላ ባለው ላይ ነው የነበረው። ግን ያው ያቋራጭ እንትን ገባ።
ጨው ሳይታጠብ ከሐይቁ ወጥቶ እንደደረቀ ሲሸጥ በነበረበት ወቅት ግን ኤስቪኤስ የተሰኘ የጨው ማምረቻ በኢትዮጵያና ቱርክ ባለሀብቶች ግንባታው ተጠናቆ ስራ ጀምሮ ነበር። አራት የጨውን አጥቦ ባዕድ ነገሮችን ለቅሞ ተገቢውን አዮዲን በማዋሃድ ማምረት እየቻለ ግብዓት ማግኘት አይችልም ነበር። በ2008 ስራ የጀመረው ፋብሪካው ማምረት ካለበት 20% ብቻ ሲያመርት ነበር የቆየው።
በጨው ግብይት ስርዓት በፋብሪካ ደረጃ ተቋቁመው አካባቢውንም በመጥቀም እንዲሁም ለሀገሪቱ ጥራት ያለውን ጨው በማቅረብ ረገድ ሳይሆን ዝም ብሎ ጥሬ ጨው እያመረቱ ለገበያ ሲያቀርቡና በዚህ በአቋራጭ ሀብት ሲያካብቱ የነበሩ የተወሰኑ አካላት ያን ጥቅም ይጎዳብናል ብሎ በማሰብ ያው ፋብሪካው በትክክል በሙሉ አቅሙ ስራውን ሳይሰራ እንዲቆይ አድርገዋል። በተለያየ ምክንያት ይህ ፋብሪካ እዚህ በአፋር ዋና ከተማ ሰመራ ላይ ተቋቁሞ ስራ በመጀመሩ፣ በመቋቋሙ መጀመሪያ የመጀመሪያ ኢንዱስትሪ ነው ለአፋር። ስለዚህ በርካታ ጥቅሞችን አስገኝቷል። ከነዚህ ጥቅሞች በዋናነት መጀመሪያ ስለ አካባቢው የነበረው ትርክት አለ። የአርብቶ አደር አካባቢ ጥሬ ዕቃን አምርቶ ይዞ ለማሸሽ ካልሆነ በስተቀር ለቋሚ ኢንቨስትመንት ምቹ አይደለም። ከደህንነት አንጻር፣ ከሰላም አንጻር እንዲሁም ህብረተሰቡ ለልማት ካለው ኋላቀር አመለካከት አንጻር በማለት ህገወጥ ንግድ ነጋዴዎችና አንዳንድ የጥቅማቸው ተጋሪ የሆኑ ባለስልጣናት የፈጠሩት የሐሰት ትርክት ወሬዎች ነበሩ። ስለዚህ ጥሬ እቃው ያለው እዚህ ነው። ኢንዱስትሪዎች የሚቋቋሙት ግን መሀል ሀገር ላይ ነበር። ይህንን ትርክት ውሸት መሆኑን በተጨባጭ ያስመሰከረ የመጀመሪያ ድርጅት በመሆኑ እንደ ክልል ህዝብና መንግስት ትልቅ አክብሮት አለ።
እነዚህ አምራቾች ከዚህ በፊት በሚያስረክቡት ድርጅት የ8 ወር ክፍያም ታግዶብን ነበር ይላሉ። አሁን ላይ እነዚህ አምራቾች ካዳባ የተሰኘ አክሲዮን ማህበር አቋቁመው ለኤስቪኤስ እያቀረቡ ይገኛሉ። ይህ ደግሞ ተገቢውን ክፍያ በየወሩ ከማግኘት ጀምሮ ኮንትሮባንድ የጨው ዝውውር እንዳይካሄድም አግዟቸዋል።
በጋራ ተጠቃሚነት ጀምረናል። የ6 ወር አካባቢ፣ አሁን ወደ 5 ወር አካባቢ አብሮ ሰርተናል። ወደፊቱም የረጅም ስራ አብረን እንሰራለን ብለህ ተስፋ አለ።
አሁን በ6 ወር ኤስቢኤስ ጋር ያለው ግንኙነት መሰረት መንቀሳቀስ ጀምራል። እያንቀሳቀሰ ነው። ሞቶር እየሰራ ነው። ይሄ በስካ ነው፣ ውሃ ነው ያለው። ይሄ ማምረቻ ነው፣ እየቆፈረ ነው። በየዋሩ እየሰራ ነው። ወደፊቱ ተስፋ አለ አሁን።
ይህ ፋብሪካ በ420 ሚሊዮን ብር ወጪ ጨውን እያቀነባበረ ለገበያ ያቀርባል። ከዚህም በተጨማሪ ሁለተኛውን ፋብሪካ በጨው መገኛዋ አፍዴራ ከተማ በ920 ሚሊዮን ብር ወጪ እየገነባ ነው። ብዙ የንግድ እንቅስቃሴ የሚካሄድባት አፍዴራ የመብራት አገልግሎትን ጨምሮ እስከ 12ኛ ክፍል መማሪያ ትምህርት ቤት እንኳን አልተሟላላትም። ይህንን ችግር ለመቅረፍም ኤስቢኤስ አዳሪ ትምህርት ቤት ሊገነባ ቃል ገብቷል።
ይሄ ፋብሪካ ቃል የገባው ትልቅ ነገር አለ። አዳሪ ትምህርት ቤት በሙሉ አቅም ሰርተን እናስረክባለን በአጭር ጊዜ ውስጥ በሚል ቃል ገብቶ ክቡር ፕሬዝዳንት መሰረተ ድንጋይ አስቀምጦ የዚህ የኤስቢኤስ ድርጅቱ ተወካይ ቃል ገብቶ ንግግር አድርጎ ቦታውን ተረክቦ ሄዷል።
አዳሪ ትምህርት ቤት ብንሰራ ጥሩ ነው ብለን አስብን እና አዳሪ ትምህርት ቤት ለሴትም ለወንድም አዳሪ ሆኖ ለመምህራንም ጨምረን ብንሰራ ተማሪዎች ይማራሉ፣ መምህራኖችም ሄደው ለመስራት ደስ ይላቸዋል። እዚያ ጋር ለውጥ እናመጣለን። በ12 ዓመት ውስጥ ጥሩ ጥሩ ተማሪዎች ይወጣሉ። ከዚያ በኋላ ወደ ዩኒቨርሲቲ ገብተው ተመልሰው ከ16 ዓመት በኋላ አካባቢያቸውን ያለማሉ። ያንን ለማድረግ ኩባንያችን ወስኗል።
የአፋር ክልል የብዙ ማዕድናት ባለቤት ሆና እስካሁን ከኤስቢኤስ በስተቀር ምንም ፋብሪካ የላትም። በዚህ መሰረት ክልሉ ካለው ሀብትና እንግዳ ተቀባይነት አንጻር ጨውን ጨምሮ በሌሎችም ዘርፎች ባለሀብቶች እንዲሳተፉ ጥሪ አቅርቧል።